ሀገራዊ ጥሪውን ተከትለው ወደ ትውልድ ሀገራቸው የመጡት ዲያስፖራዎች ወደ መጡበት በሚመለሱበት ጊዜ ሀገራዊ ምርቶችን የመግዛትና የማስተዋወቅ ስራን ሊሰሩ እንደሚገባ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ ተናገሩ። የኢትዮጵያን ይግዙ በሚል መሪ ሀሳብ በመቻሬ ሜዳ ከጥር 9 እስከ 14 ከ150 በላይ ኢንተርፕራይዞች የተሳተፉበት ኤግዚቢሽንና ባዛር ተጀምሯል። ራሄል ደብሰው ዝርዝር አላት።
የአዲስ አበባ ከተማ አስተዳደር ስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ያዘጋጀው ከጥር 9 እስከ 14 የሚቆየው የኢትዮጵያን ይግዙ በሚል መሪ ሀሳብ ሀገራዊ የሆኑ ምርቶችን በማካተት ዲያስፖራዎችንም ተሳታፊ በማድረግ የተዘጋጀው ኤግዚቢሽንና ባዛር በመቻሬ ሜዳ ተከፍቷል። የዲያስፖራ አባላትም ሀገራዊ ጥሪውን በውጤታማ መንገድ ፈጽመው ወደ መጡበት ሀገር ሲመለሱ ሀገራዊ የሆኑ ምርቶችን በመግዛትና በማስተዋወቅ ትልቅ ሀገራዊ ድርሻቸውን ሊወጡ እንደሚገባ የአዲስ አበባ ምክትል ከንቲባ አቶ ጃንጥራር አባይ ገልጸው በቀጣይ ሀገራዊ ምርቶችን ለማጠናከር መንግስት ከኢንተርፕራይዞች ጎን እንደሚሆን ተናግረዋል።
ከጦርነት ቆፈን እየወጣን ፊታችንን ወደ ልማት የምንቀይርበትና ባህላዊና ማህበራዊ ትስስራችንን የምናጠናክርበት እንደመሆኑ የሀገራችንን ምርት በመግዛትና የገበያ ትስስር በመፍጠር ወደፊት ለሀገሪቱ የውጭ ምንዛሬ እጥረትን የሚቀርፉ ምርቶች እንዲበራከቱ የማስተዋወቅ ስራ ይጠበቃል። የኢትዮጵያውያን የባልትና ውጤት ዛሬ በዓለም ላይ ተፈላጊነቱ የሚያከራክር ባለመሆኑ በስፋት አምርተን ወደ ዓለም ገበያ እንድንወጣ ወደ ውድ የዲያስፖራ አባላት የቻላችሁትን ሁሉ በማድረግ በምትመለሱበት ወቅት ምርቱን የማስተዋወቅ ከፍጆታ በላይ እንደምትሰሩ ተስፋ እናደርጋለን። በዚህ አጋጣሚ ከተማ አስተዳደሩ ሁሌም ለኢንተርፕራይዞች ውጤታማነትና እድገት ለኢንዱስትሪ መሰረት ለመጣል የሚደረገውን ድጋፍ ሁሌም አጠናክሮ የሚቀጥል መሆኑን ላረጋግጥላችሁ እወዳለሁ።
ኤግዚቢሽንና ባዛሮች በተለያዩ ጊዜዎች እንዲዘጋጁ መደረጋቸው የገበያ ትስስሮችን የሚያጠናክርና ኢንተርፕራይዞች ምርቶቻቸውን ለማስተዋወቅ ምቹ ሁኔታን የሚፈጥር በመሆኑ ተጠናክሮ የሚቀጥል መሆኑንም የአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የኢንተርፕራይዝ ዘርፍ ኃላፊ አቶ ፍስሐ ጥበቡ ገልጸዋል።
ከ30 ሚሊዮን በላይ የገበያ ትስስር ለመፍጠር ችለዋል። ከገበያ ትስስሩ በላይ ኢትዮጵያውያኖች ውብ እጅ እንዳላቸው፣ ውብ አእምሮ እንዳላቸው፣ የፈጠራ ጭንቅላት እንዳላቸው የሚያሳዩ የተለያዩ የፈጠራ ውጤቶችን በዚህ ባዛርና ኤግዚቢሽን አሳይተዋል። የውጭ ተጽዕኖ መቋቋም የሚችል የውስጥ ምርትና ምርታማነትን ማሳደግ፣ የሀገር ውስጥ ፍጆታችንን በራሳችን ኢንተርፕራይዞችና አምራች ኢንዱስትሪዎች መሸፈን፣ ጥራትና ተወዳዳሪ የሆኑ ምርት በማምረት ለዓለም ገበያ በማቅረብ የውስጥ አቅማችን ማጠናከርና የውጭ ተጽዕኖ ማቋቋም የሚችል ኢኮኖሚ መገንባት ይጠበቅብናል።
የሀገር ምርቶችን በመጠቀም ኢንተርፕራይዞችን በማበረታታት የሀገር እድገትን ማፋጠን እንደሚገባ የባዛሩ ተሳታፊ ኢንተርፕራይዞች ጠቅሰው ኤግዚቢሽንና ባዛሮች በዓልን ጠብቀው የሚዘጋጁ ብቻ መሆን እንደሌለባቸውም ተናግረዋል።
የሀገራችንን ምርት ለማስተዋወቅ ነው ይዘን የመጣነው ወደዚህ። እንደምታያቸው እነዚህ በሸማኔዎች የተሰሩ ቆንጆ ቆንጆ ጥበቦች ናቸው። ሀገራችንን በሀገራችን እናስተዋውቅ የሚለው ከእንደገና በመጣው ዲያስፖራውን በዚሁ አካባቢ ሁሉንም በአንድ ቦታ እንዲያገኝና ምርቱንም ያስተዋውቆ ከዚህም ይዞ ሄዶ ወደዛው እንደተባለው ያ ምርታችንን እንዲያስተዋውቁ። አንድ ቦታ ሄደሽ የምትፈልጊውን አይነት ላታገኝ ትችያለሽ። ግን በዚህ ቦታ ከመጣሽ አሁን እንደምታያቸው እዚህ ጋር ብታጪ እዛ ጋር የምታገኚው ነገር ሳትንከራተቺ እዚሁ አካባቢ በአንድ ቦታ ታገኛለሽ የሚገዛውን ነገር።
ማለት እንደዚህ የሀገር ምርቶች እንደዚህ ኤግዚቢሽን መዘጋጀታቸው ለሀገራዊ እድገቱ ትልቅ መሰረት አለው። ምክንያቱም እነዚህ ጥቃቅን የተባሉት ማለት እነዚህ ትንንሽ አምራች ኢንዱስትሪዎች ነው መጨረሻ ላይ ከፍተኛ ወደ ከፍተኛ ደርሰው ሀገርን ሊያሳድጉ የሚችለው እና በሀገር ጥቅም በሀገር ምርት መጠቀም ሀገራችንን ከፍ ከማድረግ አንጻር የውጭ ምንዛሬን ከማስቀረት አንጻርም የጎላ ጥቅም አለው ማለት ነው።
ሰው እንትን የሚለው ለዲያስፖራ ብሎ ነው። ግን እኛ ለዲያስፖራ ብቻ አይደለም፣ ለመላው ኢትዮጵያዊ ነው።
አሁን ሰው አልገባውም ገና። ቆዳ leather ከመግዛት synthetic መግዛት ነው የሚቀድም። ስለዚህ እሱን አልገባውም ሰው፣ እንዲገባው ማድረግ። ንጹህ ቆዳ ነው። የላፕቶፕ ቦርሳ ናቸው፣ የሴቶች ቦርሳ ጫማ ናቸው።
የእኛን ምርት መጠቀም አለበት። ምክንያቱም አሁን በተለምዶ የውጩን ምርትን የሚጠቀሙ የምንጠቀመው ምክንያቱም ይሄ finishing አጨራረስ ላይ አሰራር ላይ ምናምን የሚባል ነገር አለ። ያው እንደምታየው ጥንቅቅ አድርገን የሰራነው። አሁን ደግሞ የኛ የስራ ፈጠራዎች ጎበዞች ሆነናል። ያው።